ጭፈራችንን መልሱ፣ እግር ኳሳችንን መልሱ። ከኤፍሬም እንዳለ። የሚያሳፍር፣ አጸያፊ፣ አስደንጋጭ እነኚህን ከባባድ ቅጽሎች ናቸው የዓለም አቀፍ ሚዲያዎች ሰሞኑን እኛን በተመለከተ ሲጠቀሙባቸው የነበሩ ቅጽሎች። እስካሁን የተከማቹት እኛን ማጣጣያ፣ እኛን መጎንተያ፣ በእኛ መሳለቂያ ምክንያቶች አይበቁ ይመስል አሁን ደግሞ ኳሱ ተጨመረ። እንደ እውነቱ ከሆነ በቀደም አዲስ አበባ ስቴዲየም በዛ ሁሉ ሕዝብ ፊት፣ በቴሌቪዥን ካሜራዎች ፊት የተፈጠረውን ድርጊት ስናይ ግን እነኚህ ቅጽሎች ይህን ያክል ከባድ ናቸው? በጭራሽ። እውነትም አሳፋሪ ነበር እኮ። እውነትም አጸያፊ ነበር እኮ። እውነትም አስደንጋጭ ነበር እኮ። እንደውም አንዱ ቴሌቪዥን ጣቢያ ድረገጽ ርዕሱ ላይ ድርጊቱን official lunacy ነው ያለው፣ ኦፊሴላዊ እብደት እንደማለት። ከዚህ በላይ ምን ልንባል እንችላለን? ፊኛ በእንጨቱ በገባ፣ ጎበዝ አጉል እየባባ፣ ነገሩ እንዲህ ከጠነባ፣ አፍና ደም ከተቀባ፣ ጭንቅላት እንደ ኳስ ሞልቶ በኳስ ተሳክሮ ቢታወር፣ እርስ በርስ ሲሰባበር እረግ እያለን የጎል መከር ዝም ብለን ከማየት በቀር አያስችለን የሱ ነገር የተነፋ ሩር ማባረር ብሏል ጸጋዬ ገብረ መድኅን። በእርግጥ የእሱ ማለትም የኳስ ነገር አያስችለንም። የኳስ ነገር ስለማያስችለንም ነው ላለፉት በርካታ ዓመታት ነገሩ ሁሉ ከድጡ ወደ ማጡ እየሆነ የማይቻለውን ለመቻል እየሞከርን እዚህ አስከፊ ደረጃ ላይ የደረስነው። ባያስችለንም ኳሳችን የሰላምና የወንድማማችነት መሆኑ እየቀረ የሕዝብና የሀገር ሕልውና ላይ ጥላ እያጠላ ሲመጣ የማይሆን ከሆነ ከዚህ ሁሉ ቢቀርስ ወደምንልበት ደረጃ እየደረስን ነው። የሜዳው ስርዓት አልበኝነቱ የጨዋታውን ዳኛ ከመክበብ፣ ከማዋከብ፣ ከማንጓጠጥ፣ ከመስደብ፣ ከመጎንተል፣ ከመግፋት አሁን ለይቶለት ሜዳ ለሜዳ እያሯሯጡ ወደ መደብደብ ደርሷል። ምነዋ እናዝን፣ ምነዋ ተስፋ እንቁርጥ። በነገራችን ላይ ነገሮች ዝም ብሎ መሽቶ ሲነጋ እዚህ ደረጃ አልደረሱም። ምልክቶቹ መታየት ከጀመሩ ከራርመዋል። በየግጥሚያው ላይ ተጫዋቾችን በስም እየጠሩ በዘራቸውና በቆዳ ቀለማቸው መስደብ ከተጀመረ ከርሟል። የጥቁር ሕዝብ የነጻነት ምሳሌ በምትባል አገር በዘረኛ ነጮች መከራቸውን ሲያዩ ለነበሩ እንደ ደቡብ አፍሪካና ዚምባብዌ ለመሳሰሉት አገራት አይዟችሁ ከጎናችሁ ነን ስትል በነበረች አገር ስንት ሺህ ሰው ባለበት ስቴዲየም ተጫዋቾች በቆዳ ቀለማቸው ሲሰደቡ ቀይ መብራቱ ቦግ ብሎ ሲበራ ምነዋ ወዲያውኑ መፍትሄ ለመፈለግ አልተሞከረም? የቡድኖች የሜዳ ላይ ግንኙነት የ90 ደቂቃ ኳስ መሆኑ እየቀረ ዘረኝነት በግልጽ ጥፍሮቹን አሽሎ ሲቧጭር እየታየ ምነው ከማለዳው መፍትሄ ፍለጋ አልተኬደ? እግረ መንገድ ቅጣቶች ሲተላለፉ ይግባኝ ካሉ ይህን ያክል ይቀነስላቸዋል እየተባለ ነው እንዴ? እከሌ የሚባል ተጫዋች ላይ፣ እንዲህ የሚባል ቡድን ላይ እንዲህ አይነት ቅጣት ተላለፈ ከተባለ በኋላ ጥቂት ቆይቶ በሚያስደንቅ ሁኔታ ይቀነሳል። የተላለፈው በተጻፈ ሕግ አይደለም እንዴ? አንቀጹ፣ ንዑስ አንቀጹ ምናምን እየተጠቀሰ አይደለም እንዴ? እንዴት ነው ታዲያ መጀመሪያ የሚተላለፉ ውሳኔዎችና በኋላ በይግባኝ የሚገለበጡ ውሳኔዎች ይህን ያክል ልዩነት የሚያመጡት? አሁን አሁን እንደሚባለው በእግር ኳስ ቅጣት ማለት ተወው እባክህ ነገ ይገለብጡታል የሚያስብል አይነት ሆኗል። ስለሆነም ተወደደም ተጠላም አሁንም ዘረኝነት፣ ጎጠኝነት እግር ኳሳችንን በዋነኝነት ካዥጎረጎሩት መቅሰፍቶች አንዱ ነው። ስለሆነም ዘረኝነትና ለዘረኝነት ምቹ የሆኑ ነገሮች ሁሉ ከእግር ኳስ እየተጠረጉ ካልወጡ፣ ሽንቁሮች ሁሉ ካልተደፈኑ የነገና ከነገ ወዲያ ኳስ ሜዳዎቻችንን ማሰቡ እንኳ ያስፈራል። የፒያሳ ልጅ መጽሐፍ ላይ ፍቅሩ ኪዳኔ እንዲህ ይለናል። የፉትቦል ክለቦች በጎሳና በሃይማኖት ስሜት እንዳይመሩ ፌዴሬሽኑ የማስተማር ኃላፊነት አለበት በማለት ነው ጋሼ ይድነቃቸው ስማቸውን ያስቀየረው። በዚህ መሠረት ሐማሴን አስመራ ተባለ። አካለ ጉዛይ እምባሶይራ ተባለ። ሰራዬ መንደፈራ ሆነ። ሎጎ ጨዋ መይልሃም ተባለ። የሶዶ ምንጭ ደግሞ አዋሽ ምንጭ ሆነ። የወታደር ቡድኖችም ችግር እንዳያስከትሉ ተብሎ የጦር ሰራዊት መቻል፣ የክብር ዘበኛ መኩሪያ፣ የአየር ኃይል ንብና የፖሊስ ኦሜድላ በመባል ተሰየሙ። በቀጥታም ይሁን በተዘዋዋሪ ስፖርት ውስጥ የተመሰገው ፖለቲካ ሙልጭ ብሎ መውጣት አለበት። በየዕቁቡና በየዘመድ ጉባኤው እየገባ የሚያምሰን ፖለቲካ ስፖርቱን ይልቀቅልን ነው የምንለው። ብንችል ልናጠፋው ባንችል ልንቀንሰው እየሞከርን ያለው የዘረኝነት በሽታ ከስፖርቱ መወገድ አለበት። በየድርጅቱ በየተቋሙ እጅ ለእጅ አላያይዝ ያለን የግል ጥቅም ፍለጋ፣ የግል ዝና ፍለጋ ስፖርት ውስጥ ተንሰራፍቷልና እንደመር ብንደመር ይሻለናል እየተባለ እኮ ነው። ማዶ ለማዶ ያደረጉን የእውንና ሐሳባዊ ግድግዳዎች ይፍረሱ፣ ዶግ አመድ ይሁኑ እየተባለ እኮ ነው። ግድግዳ ባለበት መቀነስ እንጂ መደመር አይኖርምና አሁን እያሰጋን ያለው እግር ኳሳችን ሌላ ግድግዳ እንዳይሆንብን ነው። በነገራችን ላይ የስፖርት ሚዲያው ብዙዎቹ ድምፃቸውን ሲያሰሙ ቆይተዋል። መፍትሄ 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 ሲሉ ሰንብተዋል። ሰሚ ጠፋ እንጂ። ሆኖም ግን አንዳንድ የሚዲያ ሰዎች ሌላም አገር እኮ እንዲህ አይነት ነገር ይከሰታል አይነት ነገሮችን ወደ አልጋ ስር የመግፋት አቀራረብ ታዝበናል።
በምንም መለኪያ ትክክለኛ ትንታኔ አይደለም። በዚህ አይነት አተናተን ለምሳሌ አንድ ሰው ተነስቶ በአንድ ጊዜ የ20ና የ30 ሰው ነፍስ ቢያጠፋ ምን ይገርማል፣ አሜሪካን አገርም እኮ እንደዚህ አይነት ነገር ይደረጋል እንል ነው ማለት ነው። በተለይ የስፖርት ሚዲያችን ከፍተኛ፣ እጅግ ከፍተኛ ጥንቃቄ ማድረግ ያለበት ይመስለናል። ኳስ ኳስ ነው፣ በቃ ስፖርት ነው። ገና ቅድሚያ የሚሰጠው አጀንዳ አልሆነም፣ የሚሆንበት ምክንያት የለም። በመሆኑም የእግር ኳሳችን ችግሮች ሕይወታችንን የሚያመሳቅሉበት ደረጃ ሲደርሱ ግድ የለም መታገስ ነው፣ ከዕለታት አንድ ቀን ይስተካከል ይሆናል ብለን የምንሸከመው አይሆንም። የሕዝቡ ትከሻ በሌሎች በርካታ ሸክሞች ሳስቷል፣ ላልቷል፣ ቆስሏል። ያንን ለማከም እየሞከረ ባለበት ካልጠፋ ነገር ደግሞ የኳሳችን ችግሮች የሕይወቱን በሮች ይነቅንቁበት። ይህን ለመሸከም ያስቸግራል። በአፍሪካ ላይ ሀ ብላ እግር ኳስ ካስጀመሩት ሀገሮች አንዷ ሆና፣ ከአፍሪካ ፉትቦል ኮንፌዴሬሽን መስራቾች አንዷ ሆና፣ ሕዝቧ ይህን ያክል የኳስ ፍቅር እያለው የስቴዲየም በሮች ሊያዘጉ የሚችሉ ነገሮች ሲከሰቱ የሚሊዮኖች ልብ ይሰበራል። ይህ እንዲሆን መፍቀድ የለብንም። ግን ደግሞ ነገሩ ሐኪሞች ተርሚናል ወይም ተስፋ የሌለው የሚሉት ደረጃ ከደረሰ ሌላ ምን አማራጭ ይኖረናል? ምክንያቱም የኳስ ፍቅራችን ምንም ያክል ቢሆን የሞት ሽረት ጉዳይ አይደለምና። አብዛኛው ሕዝባችን የበቀደሙን ድርጊት በቴሌቪዥንና በማኅበራዊ ድረገጾች ሳይ ደንግጧል። በእርግጥ ብዙ ጉድ በሚካሄድባት፣ ስንት እስከ ጥግ የሚያስደነግጡ ነገሮች በሚታዩባት ሀገር ይህቺ ደግሞ ምን አላት የምንል ልንኖር እንችላለን። ብዙ ነገር አላት እንጂ ግለሰባዊና ቡድናዊ ከመሆን አልፋ አገራዊ ሆናለች እኮ። ዓለም እኮ ይችን ድርጊት በየቴሌቪዥኑ እያሳየ መዘባበቻ ሆን እኮ። ድርጊቱ ያንተም ተው አንተም ተው ጉዳይ አይደለም። የጥቂት ግለሰቦች ጉዳይ አይደለም። የከሌ ቡድን የከሌ አሰልጣኝ ምናምን ነገር ብቻ አይደለም። የአገር ደህንነትና የገጽታ ጉዳይ ሆኗል። የሕዝብ ሕልውና ጉዳይም ሆኗል። ያየናቸው ነገሮች በጠና የታመመ ተቋም የበሽታ ምልክቶች ናቸው። ከአሳሳቢነት ያለፉ ምልክቶች። ሁሉንም ብለን ግን አንድ ሐቅ አለ። ተወደደም ተጠላም ዋናው ችግር አናቱ ላይ ነው ያለው። እንጠይቃለን። ለመሆኑ ከላይኛው አካል ጀምሮ በየደረጃው ስፖርቱን የሚመሩት በእርግጥ ስለ እግር ኳስ ያውቃሉን ብለን እንጠይቃለን። የስፖርት አመራር እኮ ቆንጆ አንደበት አለው፣ ሲናገር ወፍ ያረግፋል ምናምን የሚባልበት አይደለም። ጨዋ ሰው ነው፣ ከሰው አይነካካም የሚባልበትም አይደለም። ለዕቁብ ጸሐፊ የምንጠቀምባቸውን መስፈርቶች የምንጠቀምበት አይደለም። እንዴ እሱን ሰውዬ ለምንድን ነው አንድ ስፍራ የማትከቱት? ለምን የሆነ የእግር ኳስ አመራር ነገር አታደርጉትም? የምንልበትም አይደለም። ስፖርቱን ሊመሩ ኃላፊነት የተሰጣቸው እንኳን በተፈለጉበት ሊገኙ እዛው ለመሰንበት ቅልጥ ያለ የሚዲያና ያሉባልታ ፍልሚያ ውስጥ ናቸው። ከሁለት ጊዜ በላይ በ4 ኪሎ ትልቁ ቢሮ መቆየት አይቻልም የሚል ሕግ እናወጣለን እያል እኛ ግን የእግር ኳስ ፌዴሬሽንን ርስተ ጉልት የማድረግ አዝማሚያዎች ስናይ ያሳዝናል። እግር ኳሳችን የሚመጥነው አመራር አልታደለም። ፈረንጅ እንደሚለው fresh blood ያስፈልገናል። አዲስ ኃይል ያስፈልገናል። የስፖርቱን ሕጎችና ደንቦች በሚገባ የሚያውቅ፣ የአገራችንን ብቻ ሳይሆን የዓለምን እግር ኳስ ሁኔታ የሚያውቅ፣ ፊፋ ምን አገባው ከሚል አይነት እውቀት የጸዳ፣ በግል ቁርሾ እርስ በርሱ ተቋስሎ ሌሎች ላይ ጥርስ ያልነከሰ፣ ፖለቲካና ስፖርት ሚስቶ ሆኖበት ያልተደናገረ፣ የጎጠኝነትና የዘረኝነት ቫይረስ ሁለትና ሶስት ትውልድ ወደ ኋላ ያላንሸራተተው fresh blood ያስፈልገናል። የዋሉ ያደሩበትን፣ የሰነበቱበትን፣ የከረሙበትን ሳዮናራ ልንላቸው ይገባል። ለ22 ልጆች አንድ ኳስ ሰጥተው ከሚያምሷቸው ምን አለበት ለሁሉም አንዳንድ ቢሰጧቸው አሉ እንደተባሉት እናት የእግር ኳስ እውቀታቸው ከዛ ደረጃ ብዙም ፈቅ ያላሉ ሰዎች በስፖርት አመራሩ አካባቢ መብዛታቸው ያስተዛዝባል። ፊፋ ምርጫውን በተመለከተ ዓለም አቀፍ ሕግ አክብሩ ባለ፣ ይሄ ሉዓላዊነታችንን መጋፋት ነው አይነት አስተያየት ስንሰማ ያሳዝናል። የፒያሳ ልጅ ላይ ፍቅሩ ኪዳኔ ይድነቃቸው ተሰማን ጋሼ ይድነቃቸው አርቆ ተመልካች፣ ማንበብ የሚወድ፣ የሀገሩን እድገት የሚሻ፣ የስፖርትን ጥቅም የተረዳ ብለው ይገልጿቸዋል። እንደገና እነኚህን ክህሎቶች የያዙ መሪዎችን የእግር ኳስ ፌዴሬሽናችን የሚያገኘው መቼ ይሆን? ይድነቃቸውን የፈጠረች አገር፣ የአፍሪካን እግር ኳስ ለበርካታ ዓመታት ትመራ የነበረች አገር አሁን ለራሷ እንኳ መብቃት ሲያቅታት እንደ ዘመኑ አነጋገር በጣም እጅግ በጣም ያማል። አንደኛው ዓለም አቀፍ ሚዲያ በኢትዮጵያ እግር ኳስ ተደጋጋሚ ረብሻዎች መከሰታቸውን ገልጾ የበቀደሙን "This has gone too far" ነው ያለው። አሁንስ በዛ አይነት ነገር ነው። ክለቦችን እንደ እግር ኳስ ቡድኖች ከማየት ይልቅ ወደ ጠባብ አካባቢና ዘር ለማውረድ የሚፈልጉትን አሁንስ በዛ ማለት አለብን። ለወራት ስልችት እስኪል ድረስ ሲንከባለል የቆየው የእግር ኳስ ፌዴሬሽን ምርጫም አሁንስ በዛ መባል አለበት። ለበርካታ ዓመታት በስፖርቱ አካባቢ ከርመው ምንም ሳይሰሩ አሁንም ወንበር የሚፈልጉትን አሁንስ በዛ ማለት አለብን። ነቢይ መኮንን እንዲህ ብሏል።
አይ መጥኔ ካምቦሎጆ አድሮ የንፍገት ኮሮጆ፣ በሰርግ አጋፋሪ ጥፋት ከፈረሰ ድንኳን ዳሱ፣ ገና ሜዳ ሳንገባ ከተነፈሰማ ኳሱ፣ ለምን ለአገር ይትረፍ ጦሱ? ጭፈራችንን መልሱ። ብትፈልጉም ባትፈልጉም እኛ እኛ ነን። ዛሬም ነይ እርግብ አሞራ ነይ ፍረጅ እንላለን። ነይ እርግቦ አገራችን በይ ፍረጅ እንላለን። እናንተው ተካሰሱ ብቻ ሳትውሉ ሳታድሩ ጭፈራችንን መልሱ። ብቻ ምንም ስታወሱ አገራችንን መልሱ። አዎ እኛም ጭፈራችንን መልሱ እንላለን። እግር ኳሳችንን መልሱ እንላለን። ኢትዮጵያ ለዘላለም ትኑር።